ድረስ የምንኖረው አይደለም እንዴ? የምንበላው እኮ ከሌሎች ሀገሮች አንጻር ሲታይ ይህን ያህል አይደለም። ግን የማን ምሕረት ጠብቆ ነው? የእግዚአብሔር ምሕረት ጠብቆ ነው። ሆስፒታሎቻችን ብዙ ስለሆኑ አይደለም። ነገር ግን ማን በምሕረቱ ጠበቀን? እግዚአብሔር በምሕረቱ ጠበቀን። የማይዘገየው እግዚአብሔር በየዘመኑ አስደናቂ ስራ ለእኛ ይሰራል፣ ለሀገራችን ይሰራል፣ ለቤተ ክርስቲያናችን ይሰራል፣ ለትውልዱ ይሰራል። ስለዚህ እግዚአብሔር አስደናቂ የሆነ ስራውን እንዲሰራ ደግሞ እኛ እጃችንን ወደ ማን ማንሳት አለብን? ወደ እግዚአብሔር ማንሳት አለብን። ወደ እግዚአብሔር ማንሳት፣ በሩን እናንኳኳ። ቅድም እንዳልኳችሁ የማንን በር እናንኳኳ? የእግዚአብሔርን በር እናንኳኳ። እግዚአብሔር በሩን የሚያንኳኩ እጆችን ዝም አይላቸው። በሩን እናንኳኳ። እግዚአብሔር በርህን ክፈት፣ ምሕረትህንና ሰላምህን ለምድራችን ስጥ፣ እርቅና ይቅርታ በምድር ላይ ይብዛ። ያንተ ምሕረት እንደ ዝናብ፣ ያንተ ምሕረት ከተራራ ላይ እንደሚወርድ ውሃ በሀገራችን ላይ ይሁን፣ በትውልዱ ላይ ይሁን ብለን ወደ እግዚአብሔር ነው መጸለይ ያለብን። ያን ጊዜ በሩን የሚያንኳኩ እጆችን ማን ይቀበላልና? እግዚአብሔር ይቀበላል። ስናንኳኳ እግዚአብሔር አይዘገይም። ስለዚህ ተወደዳችሁ ክርስቲያኖች፣ ወጣቶች፣ እናቶች፣ አባቶች፣ እዚህ ያላችሁ ሁላችሁ እስኪ ማልዳችሁ ወደ እግዚአብሔር ቤት ውጡ። እግዚአብሔር ሆይ ስማን ብላችሁ እስኪ ፀሐይ ከመውጣቱ አስቀድሞ እግዚአብሔርን ጠይቁ። ምሕረት ከደጅህ እንፈልጋለን። ሰላም ከደጅህ እንፈልጋለን። አንተ ስትናገር ምድር ሰላም ትሆናለች። ያንተ ቃል ምድርን ሰላም ያደርጋል፣ ምድርን ያጸናል፣ ሰላምን ያበዛል፣ ሰላምን ይሰጣል፣ ኃይልን ያጎናጽፋል፣ ጸጋን ያበዛል፣ በረከትን ያመጣል። ስለዚህ እባክህ ለምድራችን፣ ለቤተ ክርስቲያናችን፣ ለሀገራችን፣ ለትውልዳችን በደጋውም በቆላውም ላለው፣ በምዕራቡም በምስራቁም በሰሜኑም በደቡቡም ላለው ለሁሉም እግዚአብሔር ሆይ ሰላምን ስጥ ብለን ወደ እግዚአብሔር እንጸልይ። ምክንያቱም ማን ይሰማናልና? እግዚአብሔር ይሰማናልና። ወደ እግዚአብሔር ቤት እንድንወጣ በመጠበቂያው ላይ ቆመን ራእይን ተቀብለን፣ ሕልምን ተቀብለን፣ ጸጋን ተቀብለን፣ እግዚአብሔር የሚያደርገውን ነገር ተረድተን፣ እግዚአብሔር በፍርድ የማይዘገይ፣ በስራ የማይዘገይ፣ በቃል የማይዘገይ፣ በጽድቅ የማይዘገይ መሆኑን አውቀን በመቅደሱ እንድንጸና እግዚአብሔር በምሕረቱና በቸርነቱ ይርዳ። ጠባቂያችን እግዚአብሔር ነው። ከልባችሁ ወደ እግዚአብሔር የምትማልዱ ሰዎች እንዳላችሁ እናውቃለን። እግዚአብሔር በአንድ ሰው ጸሎት ብዙ ነገር ይለውጣል። ኤልያስ ብቻውን ነበረ። ነገር ግን ወደ ማን ጸለየ? ወደ እግዚአብሔር ጸለየ። ብቻውን የነበረውን የኤልያስን ጸሎት ማን ሰማው? እግዚአብሔር ሰማው። ለዚህ ነው ያዕቆብ ኤልያስ ዘከማነ ሰብእ ይላል። ኤልያስ እንደኛ ሰው ነበር ብሎ ነው የሚጀምረው። ዘከመ ነሐምም የሐምም፣ እንደምንታመም ምን ይላል? ይታመማል። እንደምንራብ ምን ይላል? ይራባል። እንደምንጠማ ምን ይላል? ይጠማል። ነገር ግን ወደ እግዚአብሔር ጸለየ። 3 ዓመት ዝናም ለምድር አይሁን አለ። እግዚአብሔር ጸሎቱን ምን አለ? ሰማ። እኛ ደግሞ ዝናም ይዘጋ አይደለም ጸሎታችን። እግዚአብሔር የሰማይን መስኮት ከፍተህ ለምድራችን ሰላም ስጥ፣ ለሀገራችን ሰላም ስጥ፣ ለሕዝቡ ሰላም ስጥ፣ ለትውልዱ ሰላምን ስጥ። አንተ የማትዘገይ አምላክ ነህ። የአንተ ክንድ ብርቱ ነው። የአንተ እጅ ኃያል ነው። አንተ ቅዱስ ጌታ ነህ። አንተ አታደላ። አንተ ቀይ ነው ጥቁር ነው አትልም። አንተ ቀጭን ነው ወፍራም ነው አትልም። አንተ ከዛ ወይ ከዚህ አትልም። ስለዚህ ለምድር ሰላም ስጥ ብለን ስንል እግዚአብሔር ለምድር ሰላምን ይሰጣል። ስለዚህ ስለ ቤተ ክርስቲያናችን እንድንጸልይ ማን ይርዳ? ማን ይርዳ? እርሱ ምን አይልምና፣ እርሱ አይዘገይምና በምሕረቱ አደባባይ በመጠበቂያው በደጁ በመቅደሱ በመንበሩ ፊት እንድንቆይ ማን ይርዳ? እግዚአብሔር ይርዳ። ስለ ቤተ ክርስቲያንም ስለ ሀገራችንም አጥብቀን እንድንጸልይ እግዚአብሔር አምላካችን በቸርነቱና በምሕረቱ ይርዳ። በእርግጥ
ምነው አነሰ ድምፃችሁ? ማን ይመስገን? እስኪ ደግማችሁ አመስግኑት። መምህራችን እግዚአብሔር ይስጥልን፣ እግዚአብሔር ይመስገን። ምንም ማለት አልችልም። እግዚአብሔር ይመስገን። እናንተንም እግዚአብሔር ይባርካችሁ። ጉባኤው ከዚህ በላይ እንዲሰፋ እንፈልጋለን። አንዳንዶቻችሁ ተረጋግታችሁ ስትቀመጡ ደስ ትላላችሁ። አንዳንዶቻችሁ ደግሞ ታዛዝኑም አላችሁ። አንዳንዱ ወደዛ ወደዚህ ይላል። መምህራኑ ብዙ ደክመው ነው እዚህ ድረስ የሚመጡት። እንደ ሌሎቹ ቢሆን ኑሮ አገልጋዮቻችን መኪና ተዘጋጅቶላቸው ሁሉ ነገር ሆኖ እናንተን ፈልገው የሚመጡት መምህራን የፈለጉትን የእግዚአብሔርን ሐሳብ ለማስተላለፍ በተመቸ ሁኔታ ቁጭ ብሎ መማር መታደል ነውና እንደዚህ ረጋ ያላችሁ ሰዎች እግዚአብሔር እርጋታችሁን ያብዛ። ያልተረጋጋንና ደግሞ የማንሰማ ሰዎች መስማት የምንችልበትን ጸጋ እግዚአብሔር ይስጠን። የተቀመጣችሁ ተነሱ፣ ርቃችሁ ያላችሁ ሁላችሁም ወደዚህ ሰብሰብ በሉ። በኋላ በኩል ብዙ ወንድሞችና እህቶችን አይቻለሁ። ቅድም ብዙዎቹን ከእንቅልፋቸው እየቀሰቀስን እንሰበስብ ነበረ። ብዙዎቹ ከእንቅልፍ ዝም ብለው ጨዋታ game ውስጥ ላይ ተሰብስበው የሀገር ወጣቶች እናይ ነበር። በኋላ ኮሚቴዎቹ እየደከሙ ነው፣ ሰባክያነ ወንጌሉ እየደከምን ነው። ቆይማ ቆይማ ቆይ ቆይ ወንበር አሁን የምታነሱ ቆይ ቆይ ይደርሳል። ይቆይ ቆይ መልእክትማ በሉ እስኪ በዚህ ያላችሁ ውረዱ፣ ኑ እዚህ ፊት ለፊት እዚህ ያላችሁ ጠቅላላ እስኪ ኑ፣ እንደሱ ሁላችሁም ግቡ፣ ወርታችሁ ውረዱ ወርታችሁ። በአዳራሹ በሰንበት ትምህርት ቤት በኩል ያላችሁ ወጣቶች ፊት ለፊት ሁላችሁ ወደዚህ ኑና መሀል ላይ ግቡ እስኪ እዚህ ፊት ለፊት። ከኋላ በኩል መኪናዎች በኩል ላይ እጅግ ብዙ ሰዎች ትታዩኛላችሁ። ተሰብሰቡ ወደዚህ። መጠለያው ላይ ያላችሁ ተነሱና ወደዚህ ሰብሰብ በሉ። ጧፍ የያዛችሁ ካላችሁ ጧፉ ይብራ። ጧፍ የያዛችሁ ካላችሁ ጧፉ ይብራ። ይሄ ጉባኤ ይቀጥል ወይስ ይቅርብን? አይ ምን ይሰራል፣ ይቅር እንጂ። እርግጠኞች ናችሁ? እግዚአብሔር ከሁላችን ጋር ይሁን። ማን ነው እንዲህ ያበዛ? ማን ነው ያበዛ? ምነው አንዳንዶቻችሁ ያው ይኸው ዘመነኛው እንትን ዘግቶት አፋችንን መናገር ከብዶናል ይመስለኛል። ማን ነው የሰበሰበ? ማን ነው አብሮን ያለ? ነገንም የሚያሳልፈው ማን ነው? እስኪ አመስግኑት እግዚአብሔር። በተማራችሁት ትምህርት ላይ ምንም አልጨምርም፣ እንደው እግዚአብሔር ይመስገን ብዬ ነው የማልፈው። ለቀጣዩ ረቡዕ ግን ነገም ደግሞ ጉባኤ አለን ገብርኤል እና ነገም ጉባኤ ስላለን የዚህን 2 እጥፍ ትፈልጋለች ቤተ ክርስቲያን። እሺ ትላላችሁ? የዚህን ስንት እጥፍ? ኧረ በማርያም ምነው ከፋችሁ? ስንት እጥፍ? ስንት ሰው መጨመር ማለት ነው? አንድ ሰው ላይ ቦታው መቼ ይበቃናል? ግን ይበቃናል አይደል? እስኪ አመስግኑት እግዚአብሔር። 2 እጥፍ ለመቼው ነው? ለነገው፣ ለነገው ለረቡዕ አይደለም። ለረቡዕማ ሁለት አይበቃም። ለረቡዕ ስንት እጥፍ ስንት እናድርገው? በስምምነት ወንድም የስንት ሰው ይዘህ ትመጣለህ? ሁለት ሰው። የነገውም ሁለት ሰው፣ የዛኛውም ሁለት ሰው። እንደሱማ አያዋጣም። ስንት ሰው እናድርገው? ሶስት ሶስት ሰው ሁላችንም ይዘን እንድንገኝ ማን ይርዳል? ማን ይርዳል? እግዚአብሔር ከሁላችን ጋር ይሁን። እጃችሁን ከፍ አድርጎ ወደ ላይ ጌታ ሆይ በሉ። እዚህ ስላደረስከን እናመሰግንሃለን። ለነገውም ደግሞ ጉባኤ እንድታደርሰን እንለምንሃለን። ለረቡዕም ጉባኤ ደግሞ እንድታደርሰን እንለምንሃለን። ማድረስ ይችላል አይደል? እግዚአብሔር ይመስገን። ዘማሪያኑ ሰባክያኑ የእናንተ ፍቅር እየሳባቸው የረቡዕን ጉባኤ ቅድም እንዳልኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያ እስከሚተላለፍ ድረስ፣ ሰዎችን እስከሚያስገርም ድረስ ሰዎች ወደ ቤታቸው እንዲገቡ ትልቅ ስራ እየሰራን ያለ ነው። ትልልቆቹ እነ መቶ አለቃ ኮሚቴ ሆነው ትንሾቹን እናንተን እያስተናገዱ ነው ልጆቹ። ይሄ አባቶች ምን ያህል ጉባኤው ዋጋ እንደሰጡት የሚያሳይ ነው። እና ወጣቶች በተለይ ኑ ቤታችሁን ጠብቁ፣ ራሳችሁን ጠብቁ፣ ጉባኤውን አስፉ። ወንበሩ ያንሳን ይመስለኛል። አሁን ክፍተት እየታየ ነው። አቅም ያላችሁ ሰዎች ወንበር ገዝታችሁ ኑ። የሚገለገለው ማን ስለሆነ? የሚገለገለው ማን ስለሆነ? እግዚአብሔር ከሁላችን ጋር ይሁን። የነገውን ጉባኤ በሰላም ያድርሰን። የረቡዕን ጉባኤ እግዚአብሔር በሰላም ያድርሰን።
በጣም የምንወደው ወንድማችን ዘማሪ አዱኛ የመጨረሻውን ዝማሬ ይዘምርልናል። ወደ እርሱ እንሄዳለን። ሁላችሁም በዝማሬው አብረን እግዚአብሔርን እናመስግን።
ሰላም ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ጭብጨባ። ጨለማዬ ባንተ በራልኝ፣ ከሰው ትከሻ ወረድኩ። የምመራበት ዱላዬ ባንተ ተጥሏል ጌታዬ። አሁን በግላጭ አያለው፣ ሙሉ ሰው ባንተ ሆኛለሁ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ እልልታ። የመውጊያው ድንጋይ ቀረልኝ፣ ጠላቴ በፊቴ አፈረልኝ። በፊቴ አቆምከኝ በጸጋ፣ ገዝተኸኛልና በዋጋ። ለውለታህማ ምን እላለሁ? ተመስገን ብዬ አልፈዋለሁ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ጭብጨባ። የዓይኔ ላይ ቅርፊት ወለቀ፣ ከላዬ ለቀቀ። በደማስቆ ብርሃን መታኸኝ፣ ራሴ መንፈቅ አረከኝ። ታውጆልኛል ነፃነቴ፣ አመልክሃለሁ በሕይወቴ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ እልልታ። ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን።
በረከታችን ነሽ።
አይናችን የለቀቀው ጎልቶ ያየነው አንቺ ነው የጠፋው ተገኝቶ። አይናችን ነሽ ማርያም አንቺ አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ ወይኑን ያፈራሽው የወርቅ ድንግል ምግብን የሰጠሽን በቀራንዮ መስቀል ምልክታችን ነሽ የእኛ መታወቂያ የምንተርፍብሽ ከጥፋት ገበያ። አይናችን ነሽ ማርያም አንቺ አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ በሐሴት ቆመናል ደስታን ስለወለድሽ የሕይወት መገኛ የደስታ መፍሰሻ የጸባሪት ፍሬ የሐዘናችን መርሻ ግቢ ከቤታችን በረከታችን ነሽ። የጎደለ ሁሉ ይምላል በምልጃ አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ በሐሴት ቆመናል ደስታን ስለወለድሽ ምስጉን ነህ አንተ እስከ ዘላለም፣ ምስጉን ነህ አንተ እስከ ዘላለም፣ እስከ ዘላለም ንጉሥ አንተ እስከ ዘላለም መድኃኔዓለም እስከ ዘላለም ንጉሥ አንተ እስከ ዘላለም መድኃኔዓለም። ምስጉን ነህ አንተ እስከ ዘላለም፣ ምስጉን ነህ አንተ እስከ ዘላለም፣ እስከ ዘላለም ንጉሥ አንተ እስከ ዘላለም መድኃኔዓለም እስከ ዘላለም ንጉሥ አንተ እስከ ዘላለም መድኃኔዓለም። Hundinuu akka jirtu lafaaf samii haa dubbatu, barri darbee ni jiraata, yaa Waaqa koo siif galata, baraan ulfinni kan qabdu ililleen si faarsaa dhaabbadhee fuula kee. የተመሰገነ እስከ ዘላለም ድምፃችን የተመሰገነ እስከ ዘላለም፣ እስከ ዘላለም ንጉሥ አንተ እስከ ዘላለም መድኃኔዓለም እስከ ዘላለም ንጉሥ አንተ እስከ ዘላለም መድኃኔዓለም። Ergamoonni samiirratti ni faarfatu maqaa kee, ilmaan namaa jilbeenfanne si waaqessuu siif bitamu, dhaloonni dhalootaa barris darbu bara ati ni jiraatta mootii baraa baraa.
መቻል አለብኝ፣ እገነጠላለሁ ካለ ምንድን ነው የሚሆነው ወገኖች? ይገነጠላል፣ መሬት ላይ ይወድቃል። ከዚያስ ይደርቃል። ከዚያስ ነፋስ እያንከባለለው ወደ ተለያየ ስፍራ ይሄዳል። እናቶቻችን እድሜ ለኤልፓ እንጂ ድሮ ብታገኙት ኖሮ ወዴት ነው የሚሄደው? ወዴት ነው? ወደ ማገዶ። የመጨረሻው ዕጣ ፋንታ አመድ መሆን ነው። አመድ መሆን ወገኖች። ኢየሱስ ክርስቶስ እኔ እውነተኛ ግንድ ነኝ፣ እናንተ ደግሞ ምንድን ናችሁ አለ? ቅርንጫፎች ናችሁ። አቤት ደስ ሲል ወገኖች፣ የምሸከማችሁ እኔ ነኝ እያለ ነው ተሸካሚው ጌታ። የምመግባችሁ እኔ ነኝ እያለ ነው በመግቦቱ የማይታማው። የምጠብቃችሁ እኔ ነኝ እያለ ነው በጠብቆቱ ዘላለም ከኛ የማይለየው። የእኛ ድርሻ ምንድን ነው? ተጣብቆ መኖር ከግንዱ ጋር፣ ከዚያ በኋላ ማፍራት፣ ባፈራነው ፍሬ ደግሞ አብን ማስደሰት። እንድናስደስት እግዚአብሔር ያግዘን፣ እግዚአብሔር እርዳን ወገኖች። ስለዚህ ሶስተኛው ነጥብ በእውነተኛው የወይን ግንድ ላይ ያቆጠቆጥን ምንድን ነን? ቅርንጫፎች ነን። አሁን ጠያቂ ቢመጣ አንተ ማነህ? አንቺ ማነሽ? እናንተ እነማን ናችሁ ብንባል መልሳችን ብዙ ነው መጽሐፉ የሚለው። በአጭሩ ግን ለአሁኑ ሰዓት የሚሆነን በእግዚአብሔር በፍቅሩ የወለደን የእግዚአብሔር ልጆች ነን። ሁለተኛ ደግሞ በውድ ዋጋ የተገዛን የእግዚአብሔር ንብረቶች ነን። ሶስተኛውና የመጨረሻው ደግሞ እኔማ መጋቢ ያለኝ የሚመግበኝ። እውነት ወገኖቼ እኔና እናንተ ስለወጣን ነው እንዲህ ማድጋችን የሞላው ይመስላችኋል? አይደለም። እኔና እናንተ በራችንን አጥብቀን ስለዘጋን፣ በራችን ላይ የቤት ውሻ ስላሳደግን፣ ብዙ ፖሊሶችና ሮንድ የሚያደርጉ የጸጥታ አካላት ስላሉ ይመስላችኋል እንዲህ በሰላም የምናድረው? አረ የሚጠብቅ የሰማይ አምላክ ነው ወገኖች፣ የሚጠብቅ እሱ ነው። ጠባቂ ተብሎ የተሰማራውን ጠባቂ ያስፈልገው አይመስላችሁም? ዳዊት እንደዚያ ነው ያለው፣ ሀገርን እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይደክማሉ። እውነት ነው። ስለዚህ የሚጠብቀን እግዚአብሔር ነው፣ የሚመግበን እግዚአብሔር ነው። እንደውም ደግሞ ኑ ልሸከማችሁ ብሎ ጥሪ ያቀረበም እግዚአብሔር ነው። እናንተ ሸክም የከበዳችሁ ልጆች ሆይ ወደ ማን ነው አለ? ወደ እኔ ነው። ከነ ሸክማችን እኮ ነው። አንድ ጥያቄ ልጠይቃችሁ፣ ፈቃደኞች ናችሁ? ሰው እንኳን ከነሸክማችን ይቅርና ባዷችንን እንኳን ብንሄድ ይፈልገናል። በተለይም የዘንድሮ ሰው፣ በተለይም የዘመኑ ሰው ባዷችንን ሄደን እንኳን አይፈልገንም። የእኛ ጌታ ግን የድንግል ማርያም ልጅ ከነሸክማችን ሊሸከመን ቀንበሩን ቀሪ የሆነውን ቀንበር አሳልፎ ሊሰጠን ከባዱን ሊወስድልን ወደ እኔ ኑ እያለ ይጠራል። ወደ እርሱ እንድንሄድ ከባዱን ሸክም አስወግዶ ቀላሉን እንዲሰጠን የእርሱ መልካም ፈቃዱ ይሆንልን። እግዚአብሔር ለንስሐ ዘመን ይስጠን ወገኖች። የመጨረሻ የሚሆነው እንግዲህ እንደምታውቁት ቅድም እንዳልኳችሁ የሆነልን ብዙ ነው አይደል እንዴ? የሆነልን ብዙ ነው። የተደረገልንም ብዙ ነው። የበዛልን ምሕረት ብዙ ነው። ስለሆነልን ነገር፣ ስለበዛልን ችሮታ፣ ስለማይነገረው ነገር ሁሉ እግዚአብሔርን አመስግነን መጨረስ እንችላለን እንደ ወገኖች? አንጨርስም። ቅድም መርሃ ግብሩን እየመሩ ያሉት መምህራችሁ መምህር ተመስገን ወንድማችን መርሃ ግብሩን ሲያስተዋውቁ የኔን የስራ ዘርፍ ነግረዋቸዋል። ወደ ሚዲያው አካባቢ እንደሆንኩ ነግረዋቸዋል። የሚዲያ ሰው ደግሞ እንደ ሕፃን ጥያቄ ይወዳል አይደል? ጥያቄ ልጠይቃችሁ ነው። ሐዋርያውን እንጠይቀዋለን፣ ጳውሎስን። ሁላችሁም ሐዋርያው ቅዱስ ጳውሎስን ሲጠየቅ ትሰማላችሁ። ሐዋርያው ቅዱስ ጳውሎስ ወይ እንበለው፣ እነሆኝ ይለናል። እሱ እዚህ አቁመን እየጠየቅን ነው፣ ፈቃዱ ስለሆነ። ትናንትና የነበርክበት ሕይወት ምንድን ነው ስንለው ምን ይላል? አሳዳጅ። ከዚያስ ምን ነበርክ? ሰው ገዳይ። ከዚያ ምን ነበርክ? ኧረ ተውኝ፣ ሕይወቴ ደስ አይልም፣ አሮጌው ሕይወቴ እጅግ አስቸጋሪ ነበር ይላል።
አሁንስ ስንለው ኧረ ተው ሰማይና ምድር ነው ልዩነቱ ይላል ጳውሎስ። ልዩነቱ ሰማይና ምድር ነው። ድሮ አሮጌው ማንነት ያሳዳጅ ነበር። ድሮ አሮጌው ማንነት የሰው ገዳይ ነበር። ድሮ አሮጌው ማንነት የቤተ ክርስቲያን አፍራሽ ነበር። ድሮ የነበረው ሕይወቴ በክፋትና በተንኮል በማይረባ ቅናት የተሞላ ነበር ይላል ሐዋርያው። አሁንስ አሁንማ ለወጠኝ ይላል ጳውሎስ። ምን አለኝ? ለወጠኝ። ወገኖቼ በእኔና በእናንተ ሕይወት መካከል እንዲህ ብለን የምናወራው ታሪክ የለንም እንዴ? አለን እኮ ወገኖቼ። ትናንት አልጋ ላይ የወደቅን ዛሬ ግን በቸርነቱ ተነሳ። ትናንት በረሃብና በጥም የወደቅን ዛሬ ግን የጠገብን። ትናንት በሩቅ የነበርን ዛሬ ወደ እቅፉ የገባን። ትናንት ተሳዳቢ የነበርን ዛሬ ዘማሪ የሆንን የለንም እንዴ? አለን አለን። ሐዋርያውን ታዲያ ትናንት ዘማሪ ሆነህ፣ ትናንት አጥፊ ሆነህ፣ ዛሬ ግን የሰበሰበህ ማን ነው? እርሱ ነው። በደልክን ማን ይቅር አለህ? እርሱ። ባለ ብዙ ይቅርታ ነው እሱ አለ። ባለ ብዙ ቸርነት ነው እሱ አለ። ባለ ብዙ ምሕረት ነው እሱ አለ ጳውሎስ። የማረህን ይቅር ያለህን እየገፋኸው የወደደህን ያፈቀረህን ይህንን የሰማይ አምላክ መሲሁን ክርስቶስን ምን ትለዋለህ? እስኪ ቃል አውጣና አመስግነው እንለው ጳውሎስ አንድ ነገር ብቻ ይናገራል። ጳውሎስ ልጆች ሆይ አታስቸግሩኝ። ለምን ስንለው የሆነልኝ ብዙ ነው፣ የተደረገልኝ ብዙ ነው፣ ቸርነቱ ብዙ ነው፣ ማዳኑ ብዙ ነው፣ ይቅርታው ብዙ ነው። ለዚህ ደግሞ ቃሉን ዘርዝሬ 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 መጨረስ አልችልም። እውነት ነው አይደል ወገኖች? በቀናችን ላይ ዛሬን የጨመረ ማን ነው? ማን ነው? ልጆችን ወልደን እንድንስም የሰጠን ማን ነው? ማታ በራችንን ዘግተን ጠዋት ከፍተን እንድንነሳ ብርታቱንና ሕይወትን ያጎናጸፈን ማን ነው? ስንራመድ ጣቶቻችን ሳይሰበሩ እግሮቻችን በርትተው ወደ ቤተ ክርስቲያን እንድንመጣ ያደረገን ማን ነው? ወጥተን በሰላም እንድንገባ ያደረገን ማን ነው? ጳውሎስም እንዲህ አለ። ታዲያ ለዚህ አምላክ ምን ትለዋለህ ስንለው አታስቸግሩኝ፣ ለዚህ አምላክ ቃል ያጥረኛል፣ መናገር፣ ማወደስ፣ መዘመር ሁሉም ነገር ባደርግ እንኳን ቃል ያጥረኛል፣ አይገልጽልኝም አለ። እኛ አንድ ቀን ዳቦ ለገዛልን ሰው፣ ቤት ኪራይ ለከፈለልን ሰው፣ የትምህርት ቤት ወጪ ለከፈለልን ሰው፣ ትራንስፖርት ለከፈለልን ሰው እንኳን እስኪ ስለ እሱ ደግነት ተናገሩ ብንባል ቃል ያጥረኛል እንላለን። አይደል እንዴ? ሕይወት የሰጠ ማን ነው? ቀራንዮ ላይ ከፍ ብሎ የተሰቀለ ማን ነው? ለዚህ አምላክ ጳውሎስ ምን ትላለህ ሲባል ኧረ እኔ ቃል ያለኝም አንድ ብቻ ልናገር ይላል። እስኪ ተናገር ስንለው ጳውሎስ በርከክ ይላል በጉልበቶቹ እጆቹን ይዘረጋል። ከዚያ ደግሞ ዓይኖቹን ወደ ሰማይ ያቀናና ያደረክልኝ ብዙ ነው፣ ቸርነትህ ብዙ ነው፣ ኃጢአተኛውን ይቅር ብለሃል፣ ጉልበቶችን አበርትተሃል፣ አሳዳጆቹን አገልጋይ እንደሆን ምሕረትህ በዝቶልኛል። ስለዚህ ያደረክልኝ ብዙ ነው፣ መናገር አልችልም፣ ግን አንድ ቃል አወጣለሁ አለ ጳውሎስ። ምን ስንለው ስለማይነገር ስጦታው እግዚአብሔር ይመስገን። እግዚአብሔር ይባርክ። አሜን አለ። እናንተ ግን አላላችሁም። ስለማይነገር ስጦታው ማን ይመስገን ወገኖች? ታዲያ ይመስገና፣ አመስግኑታ እንዴ! ጉሮሮ የፈጠረ አምላክ እሱ ነው። እጅ የፈጠረ አምላክ እሱ ነው። ዓይኖችን የፈጠረ አምላክ እሱ ነው። ሌላ ንብረትና ቁሳቁስ ጋር እንዳትሄዱ ወገኖች። ዝም ብለን ከራስ ፀጉራችን ጀምሮ ያለውን እስከ ታች ድረስ ዋጋ ተምኑለት። ዓይናችሁን ስንት ትሸጣላችሁ? ስንት ነው የምትሸጡት? እስኪ እንጠይቃችሁ። ዓይን የሚሸጥ አለ እዚህ መካከል? የለም። ለምንድን ነው የማትሸጡት? 1 ሚሊዮን ብር እንግዛችሁ ብትባሉ አትሸጡም? አትሸጡም። አንሸጥም ሁላችንም። ለምን? የዓይን ዋጋው ከ1 ሚሊዮን ብር በላይ ስለሆነ። ኩላሊት የሚሸጥ ሰው አለ እዚህ መካከል? የለም። ለምን? የኩላሊት ዋጋ ከ1 ቢሊዮን አይደለም ከዚያም በላይ ስለሆነ። ሰውነታችን በራሱ የማይተመን ዋጋ ደም የፈሰሰለት ነው። የሰጠኸኝ ብዙ ነው፣ ያደረክልኝ ብዙ ነው። እኔ ያንተ ልጅ ሆኜ፣ ያንተ ንብረት ሆኜ፣ ያንተ ቅርንጫፍ እንድኖር ረድተኸኛልና ስለማይነገር ስጦታ ምን እንበለው? እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ወገኖቼ እንግዲህ እግዚአብሔር በረዳንና ባገዘን መጠን እናንተስ እነማን ናችሁ ተብሎ በተነገረው የመጽሐፍ ቅዱስ ክፍል መነሻነት እኛ የእግዚአብሔር ልጆች መሆናችንን ደግሞም ወራሾች መሆናችንን እኛ በውድ ዋጋ በደም ዋጋ የተገዛን የእግዚአብሔር ንብረቶች መሆናችንን ደግሞም ከዚያም አለፍ ሲል እኛ በእውነተኛው የወይን ግንድ ላይ ያቆጠቆጥን ቅርንጫፎች መሆናችንን ተረድተናል። የመጨረሻው የሚሆነው ታዲያ ይህ ከሆነ ምን እናድርግ? ቅርንጫፎች ከሆነ በእውነተኛ ወይን ግንድ ላይ ያቆጠቆጥን ቅርንጫፎች ደግሞም ልጆች ደግሞም ከዚያም አለፍ ሲል በውድ ዋጋ የተገዛን የእግዚአብሔር ንብረቶች ከሆንን ምን እናድርግ? የመጨረሻው የሚሆነው የሚጠበቅብን። ስለዚህ ማንነታችንን ካወቅን ይህንን ማንነት በሚመጥን ስፍራ ምን እናድርገው? እናስቀምጠው። የመጀመሪያው መፍትሄ ነው። እናስቀምጠው። ከእናንተ መካከል አንድ ጥያቄ ልጠይቅና ትምህርቴን ልቋጭ። ከእኛ መካከል ጭቃ እዚህ ጋር ውሃ መተን አፈር እዚህ ጋር ገልብጠን ጭቃውንና አፈሩን ውሃውንና አፈሩን አዋህደን ጭቃ አድርገን ተጫወቱ ብትባሉ የሚጫወት ሰው አለ እንዴ? አለ? የለም። ምናልባት እና አብዲ እነ ሚጣለቅ እነሱም ከተኞች ናቸው፣ አይሞክሩትም። እኛ ግን ድሮ ጭቃ አብኩተን ምን ሰርተን ነበር? እኔ የገጠር ልጅ ስለሆንኩ መኪና ሰርተን ነበር። ጭቃ አብኩተን በሬ ሰርተን ነበር። መቼ? ያኔ ድሮ፣ ያኔ ድሮ ሐዋርያው ቅዱስ ጳውሎስ እንደተናገረ ልጅ እያለሁ እንደ ልጅ እቆጥር ነበር፣ ደግሞም እንደ ልጅ እናገር ነበር። አሁን ግን አለ የልጅነትን ጠባያት ሽሬአለሁ። ከእናንተ መካከል ወይም እኔንም ጨምሮ ሁላችን አፈርና ውሃ መጥቶ አብኩታችሁ እያቦካችሁ ተጫወቱ ብንባል ሁላችንም አንጫወትም። ለምን ብንባል ትርፉ ልብስን ማቆሸሽ ነው የሚል መልስ ነው የምንሰጠው አይደል? ወገኖቼ ይህ ጭቃና አፈር የሚያበላሸው ሰውነታችንን ነው፣ የውጭውን አካላችንን፣ ውስጡን አያቆሽሽም። ውስጡን የሚያቆሽሽ ከእግዚአብሔር ጋር የሚያጋጭ ዘላለምን የሚያስነፍግ ግን ጭቃ ምንድን ነው? ኃጢአት ነው ወገኖች፣ ኃጢአት ነው። ዝሙት ጭቃ የሆነ ኃጢአት፣ ግልሙትና ጭቃ የሆነ ኃጢአት፣ ሙስና ጭቃ የሆነ ኃጢአት፣ አስመሳይነትና ቅናት ጭቃ የሆነ ኃጢአት፣ ዘረኝነት ከዚያ የበለጠ ኃጢአት። በዚህ ነገር ውስጥ ሳንገኝ ዋጋችንን አውቀን ልጅነታችንን አውቀን የከበረውን ሰውነት በከበረው ቦታ ማስቀመጥ ከኔና ከእናንተ የሚጠበቅ ነውና የከበረውን ማንነታችንን በከበረው ስፍራ አስቀምጠን ሙሽራው ክርስቶስ ሲመጣ አንተማ ልጄ ነህ፣ አንተማ ንብረቴ ነህ፣ አንተማ ቅርንጫፌ ነህ ተብለን ወደ ሰማያዊት ኢየሩሳሌም እንድንሰበሰብ እግዚአብሔር አምላካችን ሁላችንን ይርዳን። እናንተሳ እነማን ናችሁ? የሐዋርያት ሥራ ምዕራፍ 19 ቁጥር 15።
ነገር ለመጠቅለልና ወደ ምሕረቱ አደባባይ በደስታ የደስታውን ችቦ ይዘን እንድንቀርብ እግዚአብሔር ግን አይዘገይብንም። ምክንያቱም በእግዚአብሔር ላይ ምን አንልምና በእግዚአብሔር ላይ አናጉረመርምም። እግዚአብሔር የሚዘበትበት አምላክ አይደለም። እግዚአብሔር ስራውን ሲሰራ ድንገት ነው የሚሰራ እና ዕንባቆም በመጠበቂያዬ ላይ መጀመሪያ ወደ እግዚአብሔር መጮሁ ልክ እንደሆነ ተረዳ። ከዛ ቀጥሎ ደግሞ በመጠበቂያዬ ላይ እቆማለሁ ይላል። መጠበቂያችንን እንዳንለቅ እግዚአብሔር በምሕረቱ ይርዳ። ከዛ በአምባም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ ይላል እና እግዚአብሔር የሚመልስልኝን ደግሞ ምን እላለሁ? እመለከታለሁ። ማን እመልሳለሁ? ለጥያቄያችን መልስ ያለው ማን ነው? ለክርክራችን መልስ ያለው ማን ነው? ለሐዘናችን መፍትሄ ያለው ማን ነው? እግዚአብሔር እኮ ነው ወገኖች። ለተሰበርነው ለስብራታችን ጠጋኝ ሊሆን የሚችለው እርሱ ማን ነው? እግዚአብሔር ነው። እና ዕንባቆም በመጠበቂያዬ ላይ እቆማለሁ፣ ወደ አምባው እወጣለሁ።
ከዛ እግዚአብሔር የሚመልስልኝን ደግሞ ምን እለዋለሁ? እመለከታለሁ ይላል። እግዚአብሔር መልስ ሲሰጠን በዓይናችን ለማየት እንድንችል በምሕረቱ በመጠበቂያውና በደጁ እንዲያኖረን የእግዚአብሔር አምላካችን ቅዱስ ፈቃድ ይሁን። ሌላው አያችሁ፣ እግዚአብሔር የማይዘገይበት ደግሞ ሌላ ጉዳይ አለ። ያ ጉዳይ ደግሞ ፈተና ሲበዛብን፣ ጥያቄ ሲኖረን፣ ስንጨነቅ፣ መውጫ ስናጣ፣ ምሕረቱ የራቀን ሲመስለን፣ ሰላም የጠፋ ሲመስል እግዚአብሔር አዲስ ነገር ይሰጣል። እግዚአብሔር ምን ይሰጣል? እግዚአብሔር ምን ይሰጣል? በሕይወታችን ላይ ሕይወታችንን የሚለውጥ አዲስ ነገር እንዲሰጠን መልካም ፈቃዱ ይሁን። ስለዚህ ዕንባቆም እግዚአብሔር አዲስ ነገር በመስጠት የማይዘገይ መሆኑን ተረዳ። አሮጌውን እግዚአብሔር ያሳልፋል። የመከራውን ማቅ ይቀዳል። የበደሉን ጊዜ ይተዋል እግዚአብሔር። ከዛ አዲስ ምን ይሰጣል? አዲስ ጊዜ፣ አዲስ ሕይወት፣ አዲስ ነገር እግዚአብሔር ይሰጣል። አዲስ ነገር ለመስጠት ደግሞ እግዚአብሔር አይዘገይም ነው የሚለው። ዛሬ ወገኖች በልዩ ልዩ መንገድ የሰለቸን ሰዎች እንኖራለን። በጣም ብዙ ነገር የሰለቸን ሰዎች እዚህ መካከል እንኖራለን። ብዙ ነገር፣ ነገር ግን ያንን የሰለቸንን ነገር ግን አሮጌውን ነገር፣ ያደከመንን ነገር፣ አንገታችንን እንድንደፋ እንድናቀረቅር ያደረገንን ነገር ግን በአዲስ መቀየር የሚችለው ማን ነው? አዲስ ነገር በመስጠት የማይዘገየው ማን ነው? እግዚአብሔር አምላክ ነው። በሕይወታችን ላይ አዲስ የሆነው ነገር እንዲያደርግልን መልካም ፈቃዱ ይሁን። ስለዚህ እግዚአብሔር አይዘገይም። ወገኖች ልክ ነው። በግራም በቀኝም የምንሰማው ደስ የሚል አይደለም። በሕይወታችን ላይ፣ በኑሯችን ላይ፣ በመውጣትና በመግባታችን ላይ የሚሆነው ነገር ደስ የማይል ይሆናል። ግን እግዚአብሔር የሰማይና የምድር አምላክ ነው። አስፈላጊ በሆነ ጊዜ እግዚአብሔር እኛን ለማዳን አይዘገይም። እግዚአብሔር እኛን ለመጠበቅ አይዘገይም። እግዚአብሔር የእኛን ትንሣኤ ለማወጅ ምን አይልም? አይዘገይም። እግዚአብሔር ለእኛ ለመፍረድ ምን አይልም? አይዘገይም። እግዚአብሔር በፍርድ አይዘገይም። አያችሁ፣ አንዳንዴ ሰዎች የሚዘነጉት ነገር አለ። በጉልበታቸው፣ በኃይላቸው፣ በስልጣናቸው ባላቸው ነገር የሆነ ነገር አድርገው ከማን የሚያመልጡ ይመስላችኋል? ከእግዚአብሔር የሚያመልጡ ይመስላችኋል። ከእግዚአብሔር ማምለጥ ግን ይቻላል? ይቻላል ወይ? ይቻላል? አይቻልም ወገኖች፣ ማንም ከእግዚአብሔር ማምለጥ አይችልም። ማንም ከእግዚአብሔር ዓይን ሊሰወር አይችልም። ማንም የእግዚአብሔርን የፍርድ ወንበር፣ የፍርድ የዙፋን ፊት ሳያይ ሊያልፍ ወይም ሊቀር የሚችል ማንም የለም። እና ብዙ ሰዎች የሚዘነጉት ነገር ይህንን ነው። ኢሳይያስ ይህንን በተመለከተ በምዕራፍ 1 ላይ፣ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 11 ጀምሮ የጻፈው ነገር አለ። እና እስራኤላውያን በድሆችና እናት አባት በሌላቸው ሕፃናት ላይ እንደገና ደግሞ በሽማግሌዎች ላይ በደልን አበዙ። የሕፃናቱን ጉልበታቸው፣ የአረጋውያኑን መሬታቸውን፣ የስደተኞችን ደግሞ ሕይወታቸውን እየነጠቁ በእግዚአብሔር ፊት ነውር የሆነውን ነገር አደረጉ። ኢሳይያስ ይህን ተመለከተ። ወደ እስራኤላውያን የእግዚአብሔርን ቃል ይዞ መጣ። እነሆ ኢየሩሳሌም ፍርድ ሞልቶባት የምትኖር ከተማ ነበረች ብሎ ጀመረ። ኢየሩሳሌም ምን ሞልቶባት? ፍርድ ሞልቶባት የምትኖር ከተማ ነበረች። የጽድቅ መናገሻም ነበረች። አሁን ግን የግፈኞች በደልና ኃጢአት በኢየሩሳሌም ከተማ ሞልቷል። በፊት ኢየሩሳሌም የምትታወቀው በምንድን ነው? እውነተኛ ፍርድን በመፍረድ ነው። እና ያንን ኢሳይያስ አስታወሰ። ኢየሩሳሌም ፍርድ ሞልቶባት የምትኖር ከተማ ነበረች፣ የጽድቅ መናገሻ ነበረች። አሁን ግን ያ ስሟ ተለውጧል። ያ ስራዋ ቀርቷል። በኢየሩሳሌም ከተማ ውስጥ ያለው እውነተኛ ፍርድ ሳይሆን ሌላ ነው። ግፍ ነው ያለው፣ በደል ነው ያለው፣ ነውር ነው ያለው። ጉልበተኞች ኢየሩሳሌምን በሰው ደም ሞልተዋታል። ስለዚህ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ኢየሩሳሌምን እንዲህ አደርጋታለሁ። አንድ ሰው ተክል ተክሎ እህል ዘርቶ ያንን የዘራውን ነገር የበቀለውን ነገር ከበቀለ በኋላ ጎጆ ሰርቶ ሲጠብቅ ይቆይና ከዛ አፍርሶት ይሄዳል።
እና ኢሳይያስ ይህን ምሳሌ አመጣ እና ኢየሩሳሌም የጎጆ የወፍ ጠባቂ ጎጆ ትሆናለች። ምክንያቱም ኢየሩሳሌምን ማን ይተዋታልና? ዋና ጠባቂዋ እግዚአብሔር ይተዋታልና። ሀገርን ደግሞ ማን ሲጠብቅ ነው የምትጸና? እግዚአብሔር ሲጠብቅ ከተማ ይጸናል። እግዚአብሔር ሲጠብቅ ሀገር ይጸናል። እግዚአብሔር ሀገራችንን ይጠብቅልን። የእግዚአብሔርን ጥበቃ ነው መለመን መጮህ ያለብን ወደ እግዚአብሔር ጥበቃ ነው። አንተ እግዚአብሔር እውነተኛ ፈራጅ ነው። በምድር ላይ ሰዎች በልባቸው ክፉ እንዳይሆኑ፣ በሰውም ላይ ክፉ ነገር እንዳያደርጉ፣ ለሰው እንዲራሩ፣ እውነተኛ የሆነውን ፍርድም እንዲፈርዱ፣ ለወንድማቸው እንዲያዝኑ፣ ለተራበው እንዲያበሉ፣ ለተጠማው እንዲያጠጡ፣ ላጣው እንዲሰጡ፣ ለሚያውቁትም ይሁን ለማያውቁት ሰው ርኅራኄ እንዲያደርጉ አንተ በቸርነት እርዳ፣ አንተ እውነተኛ ፍርድን አምጣ ብለን ልክ እንደ ዕንባቆም በመጠበቂያው ላይ ቆመን እግዚአብሔር የሚሰጠንን አዳዲስ ነገሮች ለመቀበል እጃችንን ከዘረጋን እግዚአብሔር አይዘገይም። የማይዘገየው የምሕረት አምላክ እግዚአብሔር አዲስ ነገርን በሕይወታችን ይስጠን። ወገኖች ክርስቲያኖች፣ አሁን እግዚአብሔር አይዘገይም ብለናል አይደለም? እግዚአብሔር አይዘገይም ስንል እግዚአብሔር አባታችን ነው አይደለም? አባት ልጁ መከራ ውስጥ ሲሆን ዝም ይላል? ዝም ይላል አይልም። ስለዚህ ሁልጊዜ በጸሎታችን አባታችን ሆይ በሰማያት ምን የምትል የምትኖር ብለን የምንጠራው ማንን ነው? እግዚአብሔርን ነው። በስጋ ከወለዱን አባቶቻችን ማን ይቀርበናል? እግዚአብሔር ይቀርብ። በስጋ የወለደን አባት አጠገባችን አለ። ነገር ግን የዘላለም ማረፊያችን ግን በሰማይ ያለው አባታችን ነው። የዘላለም ማደሪያችን በሰማይ ያለው አባታችን ነው። በሰማይ ያለው አባታችን እግዚአብሔር ይራራልናል። በሰማይ ያለው እግዚአብሔር ደግ ነው። በሰማይ ያለው አባታችን ርኅሩህ ነው። በሰማይ ያለው አምላካችን እግዚአብሔር ለሰው ሁሉ የሚያዝን ነው። ለተራበው የሚያዝን ነው። ለተጠማው የሚያዝን ነው። በሰማይ ያለው እግዚአብሔር በመልኩና በምሳሌው ምን ብሎናል? ፈጥሮናል። ሁላችንም የተፈጠርነው እንቅጠንም እንወፍርም፣ እንቅላም እንጥቆርም፣ ሁላችንም የተፈጠርነው በማን መልክ ነው? በማን መልክ ነው? በእግዚአብሔር መልክ ነው የተፈጠርነው። እኛ ክርስቲያኖች ደግሞ በመልኩ ከመፈጠራችን በተጨማሪ በቀራንዮ ተራራ ላይ በመስቀል ላይ ተሰቅሎ እጆቹን ዘርግቶ መከራ ተቀብሎ የአይሁዳውያንን ጅራፍና ምራቅ ታግሶ በደሙ አንድ ያደረገ ንጉሥ አለ። ያ ንጉሣችን ደግሞ ስሙ ማን ነው? እግዚአብሔር አምላክ ኢየሱስ ክርስቶስ አይደለም እንዴ? ንጉሥ አለ፣ በደሙ የገዛ፣ በመስቀሉ የወደደ፣ እስከ ሞት ድረስ የፈለገ፣ መቃብር ውስጥ የፈለገ፣ ከመቃብር ምን ያለ ፈንቅሎ ያወጣ፣ ከመቃብር ነፃ ያወጣ፣ ከሞት ነፃ ያወጣ፣ ከኃጢአት ነፃ ያወጣ፣ ከዚህ ከልዩ ልዩ ነገር ነፃ ያወጣ፣ አንድ ያደረገ፣ በሰማይ በቀኙ የሚያቆመን ንጉሥ አለ። ንጉሣችን ደግሞ መድኃኔ ዓለም ነው። ክብር ለስሙ ይሁንና ስለዚህ እኛ መድኃኔ ዓለም ኢየሱስ ክርስቶስ አዲስ ነገር የሚያደርግልን፣ የማይዘገይ፣ በመከራችን ጊዜ ዝም የማይለን፣ ወደ እኛ ፊቱን እንዲመልስ ስንጠይቀው ስንለምነው የሚሰማን አምላክ አለ። የማይዘገይ አምላካችን እግዚአብሔር በምሕረቱና በቸርነቱ በሚሆነው ነገር ሁሉ ሳይዘገይ የምሕረት እጁን ይዘርጋል። የእግዚአብሔር እጅ ሲዘረጋ ሀገር ሰላም ይሆናል። የእግዚአብሔር እጅ ሲዘረጋ ምድር ሰላም ትሆናለች። የእግዚአብሔር እጅ ሲዘረጋ በሽታ ይወሰዳል። የእግዚአብሔር እጅ ሲዘረጋ የታመሙት ምን ይላሉ? ይድናሉ። የእግዚአብሔር ፊት ወደ እኛ እንዲመለስ እንጸልይ። የእግዚአብሔር ፊት ወደ እኛ እንዲሆን፣ ገጹ ለእግዚአብሔር ኀበ ጻድቃኑ ተብሎ አይደል የተጻፈው? የእግዚአብሔር ፊት ወደ እነማን ነው? ወደ ጻድቃን ነው። አያችሁ፣ በቅድስና ከተመላለስ፣ በጽድቅ ከተመላለስ፣ በምሕረት ከቆም፣ በቸርነት ከቆም፣ ለወንድማችን የምናዝን፣ ለሌላው የምንራራ፣ ለደከመው ሸክሙን የሚያግዝና የሚሸከም እንጂ ሌላ ሸክም የማይጭን ልብ ካለ እግዚአብሔር ፊቱን ይመልስልናል። እግዚአብሔር ፊቱን ሲመልስልን ደግሞ የጠቆረው ፊታችን ይበራል፣ የተራቆተው ጓዳችን ይሞላል፣ የተያዘው ወገባችን ቀና ይላል። በእንባ የተሞላው ዓይናችንና ፊታችን በደስታ ይበራል። ምክንያቱም የማን ፊት ተመልሷልና? የእግዚአብሔር ፊት ተመልሶልናልና። ስለዚህ እግዚአብሔር የምሕረት ፊቱን ወደ እኛ ይመልስልን። ዕንባቆም እርሱ ምን አይልም አለ? እርሱ ምን አይልም? እርሱ አይዘገይም። በመከራችንና በፈተናችን የማይዘገየው እግዚአብሔር ጣልቃ እንዲገባልን የእሱ መልካም ፈቃድ ይሁን።
የተወደዳችሁ ክርስቲያኖች ብዙ ጥያቄ ይኖራችኋል። እንደ ዕንባቆም መቼ ነው የማትፈርደው? እስከ መቼ ነው ዝም የምትለን? እስከ መቼ ነው የተውከኝ? እስከ መቼ ነው የረሳኝ? የግልም የጋራም ጥያቄ ይኖረናል። ብዙ ቤተሰባዊ፣ ብዙ ማህበራዊ፣ ብዙ ስጋዊ፣ እንደገና መንፈሳዊ ብዙ ጥያቄዎች ይኖሩናል። ለእነዚህ ሁሉ ግን ማን መልሳለሁ? ማን መልሳለሁ? መልስ ያለው እግዚአብሔር ሳይዘገይ ለሁላችንም እንደየፍላጎታችን፣ እንደየጸሎታችን፣ እንደየልመናችን፣ እንደየመሻታችን ይመልስልን ዘንድ የእሱ መልካም ፈቃድ ይሁን። ፍትሕ በምድር ላይ እንዲጸና እግዚአብሔር በምሕረቱና በቸርነቱ ይርዳ። ሰላም በምድር ላይ እንዲበዛ ማን ይርዳ?